ድንግል አለ ይባላል። ምኑ ላይ ነው ድንግሉ ይላል። እንግዲህ ይሄ ጥያቄ የወንድ ድንግልና ደሞዝ አይጠይቅም የዋህዬ ማለት ነው። እዚህ ጋ ይህን ጥያቄ እናልፈዋለን። ሶስተኛ፣ ምን አይነት ሴት ትመችሃለች? ምን አይነት ልብስ ከእሷ ብትለብስ የሚመችህ ምርጫህ እያለች ነው። ምርጫውን ተናገር፣ ሴቲቱን ተናገር። ግን ምን አይነት ልብስ ትለብሳል ብትለብስ ለአንተ ይመችሃል የሚለው ያው ሙሉ አካሏን የሚሸፍን ልብስ ደስ ይለኛል። ቢያንስ እኔ ተጋልጣ የምትሄድ ሴት ብዙም አትመቸኝም። በነገራችን ላይ ያው ሙሉ አካሏን የሸፈነ ሴት ብትሆን ጥሩ ይመስለኛል። እንደዚህ አይነት ለብሳ የምትሄድ ሴት ትመቸኛለች።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ከኔ ጋር ሁሉ ሰላም፣ ከእናንተ ጋር ሁሉ ሰላም ነው ወይ? ዛሬ በነገራችን ላይ የመጨረሻ ቪዲዮ ነው እዚህ ቤት እና የመጨረሻ ቪዲዮ በመሆኑ የሁሴን ጥያቄ ሁሴን ጥያቄያችሁን ይዞ መጥተዋል እና እኔም የጠየቅኩት በዚህ ቤት ስለሆነ እና በዚህ ቤት ሰርቼው ልሄድ ብዬ ነው እና ሁሴንን ጥያቄያችሁ ይዞላችሁ መጥተዋል። ተከታተሉት። ዘና ፈታ ብላችሁ እንደምትሄዱ አልጠራጠርም። ሀሳብ አስተያየታችሁ comment፣ like፣ share ማድረጋችሁን እንዳትረሱ። እንግዲህ በዚህ ቤት የመጨረሻ ቪዲዮ ነው ማለት ነው። ምክንያቱም ቤቱ እንደዚህ ይመስላል። በቃ ቤቱ እንዳለ ሌላ ቤት ልንገባ ነው። እዛ ደግሞ ምን አይነት እንደሆነ አላቅም። ለማንኛውም በቃ bye bye፣ የመሰናበቻ ነው፣ የመሰናበቻ ቪዲዮ ነው። በዛውም ደግሞ ሁሴን ጥያቄያችሁን ይዞላችሁ መጥተዋል። በነገራችን ላይ ማለት ነው ከሁሴን ጋር ያለው ልጅ ማለት ነው በሱ ፍቅር ጠብ ብያለሁኝ እና መላበሉኝ እንግዲህ በቃ በሌላ እንመጣበታለን። ቀጥታ ወደ ሁሴን እንሂድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአጀቦች ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ዛሬ እንግዲህ በአጀቦች ቤት እንግዲህ አሁን ቀርብ ያለው ማለት ነው የጥያቄያችሁን መልስ ይዤ መጥቻለሁኝ። በጠየቃችሁት መሰረት ጥያቄያችሁን መልሱን ይዤ መጥቻለሁ ማለት ነው። አብራችሁን ቆዩ። እሺ ወደ መጀመሪያው ጥያቄ እንሄዳለን። የመጀመሪያው ጥያቄ ጠያቂያችን ቲቲ ኢትዮጵያ ናት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁሴን ጥያቄን በትክክልና እንድትመልስ በአክብሮት ጠይቃለሁ ብላለች። እሺ እመልሳለሁ ማለት ነው። የመጀመሪያው ጥያቄዋ ሁሴን ትክክለኛ ስምህ ማን ነው? ትክክለኛ ስሜ ሁሴን ጀማል ነው ማለት ነው። የት ሀገር ልጅ ነህ? የልጓማ ልጅ ነኝ። ልጓማን የምታውቁት ታውቁታላችሁ። የልጓማ ልጅ ነኝ ማለት ነው። አሁንስ የምትኖረው የት ነው? አሁን የምኖረው ሳውዲ አረቢያ ጧይፍ በሚባል ቦታ ነው። ባለትዳር ነህ ወይስ ፍቅረኛ አለህ? ትዳር አልያዝኩም። ፍቅረኛ አዎ አለኝ። በስደት ዓለም ለሚኖሩ እህት ወንድሞች ምን ትመክራቸዋለህ ነው የሚለው። በስደት ለሚኖሩ እህት ወንድሞቼ የምመክራቸው ነገር እንግዲህ አብሽሩ፣ ጠንክሩ፣ ስደት ያልፋል፣ እስከሚያልፍ ያለፋል ማለት ነው። ሁላችንም ስደት ነው ያለነው ማለት ነው። እንግዲህ በስደት ብዙ ስቃይ መከራ እያሳለፍንም የምናሳልፍም ሰዎች አለን እና ሁሉም በትዕግስት እንድናሳልፍ ነው የምላችሁ ማለት ነው። በስደት ሆነው ባንጋሊ እና ፓኪስታኒ ለሚያገቡ ሳሉሎች ምን ትመክራቸዋለህ ነው የሚለው። ስደት ላይ ሆነው በሌላ ዜጋ የሚያገቡ ሴቶች ምን ትላቸዋለህ? ይሄ ነገር እንግዲህ ይሄ እነሱ ውሳኔ ነው። ማግባት ካለባቸው ማግባት ይችላሉ። እንግዲህ ምንም ማድረግ አንችልም። ከኛ ተሽለው ከተገኙ የማግባት መብት አላቸው ማለት ነው። ምንም አንላቸውም። ያው መሸኘት ብቻ ነው። ሚስትህ ወይም ፍቅረኛ ሌላ ወንድ ብታፈቅር ምን ውሳኔ ትወስናለህ ነው የሚለው። የኔ ሚስቱ ነው ወይም የኔ ፍቅረኛዋ ሌላ ፍቅር ደግሞ ከሌላ ብታፈቅር የምወስነው ውሳኔ ያው እሷን መተው ብቻ፣ ሌላ አማራጭ የለም። ትቻት ወደ እሱ እንድትሄድ ማድረግ ነው። ሌላ ውሳኔ አልወስንም። እሷንም የሚጎዳ እሱንም የሚጎዳ ውሳኔ አልወስንም። ያው እሷን የሚደሰት ነገር ማድረግ ብቻ ነው ማለት ነው። የተጋበዝክባት ሳዱላዋ ምን አይነት ግንኙነት ነው ያላችሁ ነው? ያው የተጋበዝኩባት ሳዱላዋ ጋር ያለን ግንኙነት እንግዲህ እስካሁን ባለው ቆይታችን ያው እህትና ወንድሞች ሆነን ነው እየኖርን ያለነው በአሁን ሰዓት። እንግዲህ ወደፊት ደግሞ የሚፈጠረውን የምናየው ይሆናል ማለት ነው።
ወንድ ልጅ ብዙ ነገር ይፈልጋል ከሴት፣ ከእነሱ መካከል ሶስቱን ጥቀስ። ወንድ ልጅ ከሴት የሚፈልገው አንደኛ እንክብካቤ ይፈልጋል፣ ሁለተኛ ክብር ይፈልጋል ከሷ፣ ሶስተኛም ደግሞ ለሱ በቃ ጥሩ ሚስት እንድትሆንለት ይፈልጋል። እነዚህ ሶስት አስተካከለች፣ ያው እሱም ለእሷ ጥሩ ባል እንደሚሆንላት ተስፋ አደርጋለሁ ማለት ነው። ቤተሰቦች አንተ የማትወዳትን ሴት ባይቀበሉህ ምን ትወስናለህ? ቤተሰቦቼ እኔ የምወዳትን እነሱ ካልወደዷት ምን ትወስናለህ ነው? የምወስነው ነገር ያው ማሳመን መሞከር፣ አሳምናቸዋለሁ፣ ለማሳመን እሞክራለሁኝ። አሻፈረኝ እምቢ ካሉ ደግሞ ያው የራሴን ውሳኔ መወሰን ማለት ነው፣ ወስናለሁ። ውሳኔ የሚሆነው ደግሞ ያው እሷን ማግባት ብቻ ነው ለብቻዬ ማለት ነው። እኔ ከወደድኳት እነሱ ስለእነሱ እምቢ ስላሉ እኔ አልተዋትም ማለት ነው። ይሄ ነው። እሺ ሌላኛው ኢትዮጵያ ሀገራችንን በአንድ ቃል ግለጣት። ኢትዮጵያ ሀገራችን በጣም የምወዳት ሀገራችን ናት። በጣም እወዳታለሁ። ሰላም ፍቅር ለሀገራችን፣ ሰላሟን አላህ ያውርድልን እላለሁ ማለት ነው በዛው አማካኝነት። እሺ ሌላኛው ጥያቄ በዘር በሃይማኖት ለሚከፋፈሉ ባለጊዜዎች ምን ትመክራቸዋለህ ወይም ምን ምክር አለህ ነው የሚለው። አሁን ላይ በዘር በሃይማኖት የሚከፋፈሉ በርካታ ሰዎች አሉ። በእርግጥ አብዛኛው በዘር ላይ አሁን ተከፋፍለናል። በሚገርመው ግን አሁን ደግሞ ስለ ሃይማኖት እየተከፋፈሉ ነው ያሉት። ይሄን ነገር በተለይ እኛ social media ያለን ሰዎች እነሱ ዘርና ሃይማኖት ሲከፋፍሉን እኛ ደግሞ ወደ ፍቅር መስበክ አለብን እላለሁኝ። እኛ ዩቲዩበሮች፣ social media የምናስታዋቂ ሰዎች ባለን አቅም ወደ ፍቅር እንድንመራ ባይ ነኝ ማለት ነው። እነሱን ማበረታታት፣ እነሱን ያልሆነ ነገር መምከር ሳይሆን እነሱ በሃይማኖት በዘር ሲከፍሉን ሀገር ያሉ ሰዎች እኛ ደግሞ ወደ ፍቅር መምከርና መመለስ አለብን ባይ ነኝ ማለት ነው። ይሄን ነው የምላችሁ። የማትደራደርባቸው ሶስት ነገሮች ነው የሚለው። በመጀመሪያ የማልደራደርባቸው አንድ ነገር ቢኖር በቤተሰቦቼ ነው። ሁለተኛ ደግሞ በሃይማኖቴ፣ ሶስተኛም በሀገር ጉዳይም ከመጣ በሀገራችን ጉዳይ ለመጣ ሰዎች በዚህም ነገር አንደራደርም ማለት ነው። በሶስት። እሺ ወደ ቀጣይ ጥያቄ እንሄዳለን። ቀጣዩ ጥያቄ ናንዬ ናት። ናንዬ ሰላም ጤና ይስጥልኝ፣ እንኳን ደህና መጣህ፣ እንግዳ ስለሆንክ እናመሰግናለን። የኔ ጥያቄ የምጠይቅ አረብ ሀገር ላለው እህቶች ምን ትመክረናለህ ነው። የተናገረው ማለት ነው። አንተስ ባለትዳር ነው ወይ? ትዳር አልያዝኩም። አብዛኛው ጥያቄ ተደጋገመ ነው ማለት ነው። ትዳር አልያዝኩም ማለት ነው። እሺ ወደ ሰአዲ ቱብ እና ሰአዲ ቱብ አሰላሙ አለይኩም አህለን ወንድማችን ሁሴን፣ የት ሀገር ልጅ ነህ? ያው የልጓማጅ ነው ብያለሁ። የት ነው ያለከው? ያው ሳውዲ አረቢያ ጣይፍ በሚባል ቦታ ነው ማለት ነው። ባለትዳር ነው ወይስ የትዳር ምርጫህ ምን አይነት ሴት ናት? ጠቅለል አድርገህ ራስህን አሳውቀን ነው የሚለው። እንግዲህ የትዳር ምርጫ ሴት የምትሆነው የምመርጠው በአሁኑ ትዳር ላይ ትሆነኛለች ብዬ የምመርጣት ሴት ያው ጸባይ ያላት ብትሆን፣ ጠባይ ያላትና በድኗ ጠንከር ያለች መልክም ያላት ማለት ነው። ሶስቱን ታላት እመርጣታለሁ። ጸባይና ሃይማኖት፣ ሃይማኖቷን የምታከብር ከሆነች ባይ ነኝ። እሺ ሌላኛው ጥያቄ የዋህ እህታችን የጠየቀችው የዋህ አሰላሙ አለይኩም ወራህመቱላሂ፣ መጀመሪያ ፈቃደኛ ሆነ ለመጠየቅ ስለቀረብክ በጣም እናመሰግናለን። እሺ የመጀመሪያ ጥያቄው የገጠር ልጅ ጋር እንዴት ተዋወቃችሁ ነው የሚለው። የገጠር ልጅ ጋር የተዋወቅነው እንግዲህ በዚሁ በዩቲዩብ ሰፈር ነው። ያው እንደ ማንኛውም ሰው በዩቲዩብ ሰፈር ተዋወቅን ቢያንስ አመት ሆኖናል መስሎኛል። ወደ ዩቲዩበር እንደከፈተች ነው አጀቡሽ ጋር የተገናኘ ነው። ትውውቃችንም በዛው ዩቲዩብ ውስጥ ነው። ያው እያደር ነው እየተግባባን ይሄድ ነው ማለት ነው። ሁለተኛ ጥያቄዋ ወንድ ድንግል አለ ይባላል፣ ምኑ ላይ ነው ድንግሉ ይላል። እንግዲህ ይሄ ጥያቄ የወንድ ድንግልና ደሞዝ አይጠይቅም የዋህዬ ማለት ነው። እዚህ ጋር ይህን ጥያቄ እናልፈዋለን።
ሶስተኛ፣ ምን አይነት ሴት ትመችሃለች? ምን አይነት ልብስ ከእሷ ብትለብስ የሚመችህ ምርጫህ እያለች ነው። ምርጫውን ተናገር፣ ሴቲቱን ተናገር፣ ግን ምን አይነት ልብስ ትለብሳለች ብትለብስ ስላንተ ይመችሃል የሚለው ያው ሙሉ አካሏን የሚሸፍን ልብስ ደስ ይለኛል። ቢያንስ እኔ ተጋልጣ የምትሄድ ሴት ብዙም አትመቸኝም። በነገራችን ላይ ያው ሙሉ አካሏን የሸፈነ ሴት ብትሆን ጥሩ ይመስለኛል። እንደዛ አይነት ለብሳ የምትሄድ ሴት ትመቸኛለች። አራተኛ ጥያቄ፣ ብዙ ጊዜ ወንዶች ለምንድን ነው ሴት ልጅን ለመጀመሪያ ስታገኙ ድንግል ነች ብላችሁ የምትጠይቁት ነው? ይሄ ጥያቄ አብዛኛው የሚጠየቀው እንግዲህ ያው ወንድ ልጅ መቼም ወደ ትዳር ዓለም ሲገባ ስለ ልጅቱ ማጣራት ስለሚፈልግ ልጅቱ ምን አይነት ንጽህናዋን የጠበቀች ናት የሚለውን ለማወቅ ይመስለኛል። ድንግልና የሚጠብቁት እውነት ድንግል አለኝ ካለችው ያው ልጅቱ ንጽህናዋን እና ክብሯን የጠበቀች በመሆኗ ያው ተደስቶ ያገባታል ማለት ነው። የወንድ የመጀመሪያ መስፈርት ይሄ ይመስለኛል እንግዲህ። አምስተኛ፣ አይበለውና ሶስት ሴት ከልብ አፈቀርንህ ብለው ቢመጡ ካለህበት ምንድነው መልስህ? ሶስት ልጆች አፈቀርንህ ብለው ቢመጡ መልስህ ምንድነው ነው? ሶስት ልጆች አፈቀርንህ ብለው ቢመጡ ያው እንግዲህ አቅሙ ካለኝና ሶስቱም ተስማምቶ የሚኖሩ ከሆነ ሶስቱንም ማጠቃለል ነው። አይ ያ ካልሆነ ግን ከነ ሶስቱም ማንንም መምረጥ አልችልም። እኔም ማስተዳደር አቅም የማይችል ከሆነ አንደኛዋን መርጬ መውሰድ አልችልም። ስለዚህ ያው ሶስቱንም ማሰናበት ነው ማለት ነው። ሶስቱንም ያው ከሶስቱም መራቅና መሸሽ ነው ያለብኝ። ምርጫ ይሄ ነው። ስድስተኛ፣ አይበለውና ጭልም ካለው በረሃ ብቻ ሽፍታ ቢይዝህ መጀመሪያ ማን ትጠራለህ ነው የሚለው። ጭልማው በረሃ ውስጥ ካለ በረሃ ሽፍታ ቢይዝህ መጀመሪያ የምጠራው ማንን ነው? መጀመሪያ የምጠራው ቢኖር ያው ወንድሜ ነው። ወንድሜ በጣም የምወደውና የማከብረው ወንድም አለኝ። እሱን ነው ለመጀመሪያ ጊዜ የምጠራው። እና በዚህ አጋጣሚ እንግዲህ ወንድሜ አሁን ላይ ከታሰረ አመት ከ5 ወር ሆኖታል ማለት ነው። እንግዲህ እስር ቤት ለሚሰቃዩ እህት ወንድሞቻችን አላህ ፈረጁን ያቅርብላቸውና በቅርብ ወደ ሀገራቸው እንዲገቡ ምኞታችን ነው። በዚሁ አማካኝነት ዱአ አድርጉላቸው ማለት ነው ለእስር ቤት ላሉ እህት ወንድሞቻችን። ሰባተኛ፣ ከዩቲዩብ ማንን ታደንቃለህ? ማንስ በጣም ትጠላለህ? ስማቸውን ጥቀስ ነው የሚለው። እዚህ ጋር ይሄ ጥያቄ ግን ከባድ ነው። ብዙም ማደንቃቸው ብዙም የምወዳቸው እህት ወንድሞች አሉ። YouTuber ሰፈሮች እኔ በጣም ብዙ የማከብራቸው እህቶች አሉ። ግን ስማቸውን እዚህ ጋር ባልጠቅሰው ደስ ይለኛል። እህቴ ማለት ነው። ይቅርታ ጠይቃለሁኝ። የምጠላቸውም በዚሁ አጋጣሚ የምጠላቸውም አሉ። በጣም ከምንም በላይ የምጠላቸው እህት ወንድሞች እዚሁ መካከል አሉ። ስለዚህ ስማቸውን እንኳን ባልጠራቸው ደስ ይለኛል ማለት ነው። በጣም ይቅርታ። እሺ፣ ቀጣይ ጥያቄ። ስምንተኛ፣ በጣም እያፈቀርካት መናገር የፈራት ልጅ ማናት? መናገር ካልፈለግ ቅጣት አለው፣ አንድ ቃሪያ ይብላ ነው የሚለው የዋህ ጥያቄ ስምንተኛው። በጣም እያፈቀርኳት መናገር የፈራኋት ሴት የለችም። እንዳፈቀርኳት ነግሬያታለሁ ማለት ነው። ስለዚህ ነግሬያታለሁኝ፣ ያው ቃሪያ ያስበላም ማለት ነው። እንደማፈቅራት ነግሬያታለሁኝ። ፍቅሬን ነግሬያታለሁ ማለት ነው። ስለዚህ ቃሪያ ያስበላም። ያው ስሟን ንገረኝ ስላላችሁኝ ስሟን መናገር አልችልም። ፍቅረኛህና እህትህ ቢጣሉ ማንን ታገላግላለህ ነው የሚለው። ፍቅረኛና እህቴ ቢጣሉ ያው ሁለቱንም ማገላገል ነው። መገረፍ ካለባቸው ሁለቱንም መግረፍ ነው። እዚህ ጋር እህትሽም እህትሽ ናት፣ ወንድምህም ሚስትህም ሚስትህ ስለሆነች ሁለቱም ማገላገል ነው ወይ ሁለቱንም ደህና አድርጎ መገረፍ ነው። ይሄ ነው የኔ ጥያቄ። መልሱ የሚሆነው ይሄ ነው። አስረኛ፣ አንድ እድል ቢሰጥህ የት መሄድ ትፈልጋለህ ነው የሚለው። አንድ እድል ቢሰጠኝ መሄድ የምፈልገው የት ሀገር ይመስላችኋል? በነገራችን አንድ እድል ቢሰጠኝ መሄድ የምፈልገው ሀገር በአሁኑ ሰዓት የት መሄድ እፈልጋለሁ መሰላችሁ?
ፍልስጤም መሄድ እፈልጋለሁ ማለት ነው። ፍልስጤም አንድ ቢሰጠኝ ፍልስጤም ነው የምሄደው። እስቲ መልካም ጊዜ የሚጠጣ ይዘህ ቅረብ፣ በስርዓት መልስ መልስ። እስቲ በመቀጠል ጨርሻለሁ የዋህን ጥያቄ ማለት ነው። ወደ ቀጣይ ጥያቄ እንሄዳለን። እሺ ሁለት ለቀጣይ ጥያቄ ፋፊቲ ናት። ፋፊቲ ቀላል ጠይቀዋለሁ ብላለች። ፍቅር ይዞህ ያውቃል ነው የመጀመሪያ ጥያቄው። አዎ ፍቅር ይዞኝ ያውቃል። ፍቅር ይዞት የማያውቅ ሰው አለ እንዴ? አዎ ይዞኝ ያውቃል። ፍቅር እንዴት ትገልጠዋለህ ላለችው ደግሞ ፍቅር ያው እንግዲህ ደስ የሚል ነው አይደለ? ሁለት ፍቅረኛሞች የሚዋደዱ ከተገኙ በጣም ደስ ፍቅር በጣም ደስ የሚል ነገር ነው። እሺ በህይወትህ የማትረሳው አስደሳች የሆነ አስከፊ ገጠመህ ያውቃል? በህይወትህ የሚያስከፋም የሚያስደስትም ነገር ገጥሞህ ያውቃል ነው የሚለው። የሚያስደስት ነገር በህይወቴ ገጥሞኝ የሚያውቀው የእውነት እዚህ በዚህ ቦታ ከተደሰትኩበት ነገር ቢኖር ወደ YouTuber ከሄድኩ ወዲህ ተደስቻለሁ። ማለቴ YouTuber ውስጥ ብዙ የተማርኩት ነገር ስላለ ወደ YouTuber መግባቴ፣ እኔ YouTuber ውስጥ ተገባሁ ወደ YouTube ሰፈር ተገባሁ ቢያንስ አመቴ ነው። እና ወደዛ በሄድኩበት ጊዜ ብዙ የተደሰትኩበት ነገር አለ እና ያወቅኩበት ነገር ስላለ በዛ በኩል ደስተኛ ነኝ። የተከፋሁበት ነገር ደግሞ ይሄ ነገር ደግሞ መጥፎ ገጠመኝ የሚሆን ነገር ግን የለም እስካሁን ሁሉም በሰላም እየተጓዘ ነው ያለው። እስቲ ቀጣይ ጥያቄ ሀዩቲ ናት። ሀዩቲ ሰላም አለይኩም ወራህመቱላሂ ወበረካቱ፣ ወንድማችን ሰላምክ ይብዛ ባለክበት አላህ ይጠብቅክ ብላለች። አሚን። ሁላችንም ባለንበት አላህ ይጠብቀን እላለሁኝ። አንደኛ በስደት ዓለም ትመስለኛለህ። ስደት ለአንተ ምንድን ነው? ምንስ አስተማረክ ነው የሚለው። አዎ ያለው በስደት ዓለም ነው። ስደት ደግሞ ያስተማረኝ ነገር ቢኖር ስደት ለእኔ ጥሩ ነገር ነው ብዬ አስባለሁ። ማለቴ ብዙ ያላወቅኳቸውን ነገር ያሳወቀኝ ነው እና ስደት ማለት ለእኔ በጣም ደስ የሚል ነው ማለት ነው። በጣም ደስተኛ በመሰደዴ በጣም ብዙ ደስተኛ ነኝ። ወደ ሀገር ቤትና ያላገኘኋቸውን ነገሮች ወደ ስደት መጥቼ ያገኘሁት ነገር ስላለ ስደት ለእኔ ጥሩ ነገር ነው ብዬ አስባለሁ። እና ያስተማረኝ ነገር ብዙ ብዙ ያስተማረኝ ነገር አለ ማለት ነው። ስደት ለእኔ ጥሩ ነገር ነው ብዬ አስባለሁኝ። እሺ YouTuber ነህ ወይስ ምንድነው የምትሰራው? YouTuber ከሆንክ ወይስ ምንድነው የምትሰራው ነው? YouTuber ከሆንኩ ግን ሰሞኑን ነው፣ ብዙም አልቆየሁም። YouTuber ከሆንኩኝ ያው እስካሁን ምንም እየሰራሁበት አይደለም። በቅርቡ ነው የከፈትኩት እና አሁን ምንም እየሰራሁበት አይደለም። ብቻ የተለያዩ ቪዲዮዎችን የለቀኩበት ማለት ነው። ወደፊት እንግዲህ ጥሩ ነገር እንደምሰራበት ተስፋ አደርጋለሁ ማለት ነው። በዚሁ አማካኝነት እናንተም subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ ማለት ነው። እሺ ወደ ሌላ ጥያቄ እንሂድ። አለም ዩቲዩብ ሰላም ወንድሜ እንዴት ነህ? በመቀጠል የኔ ጥያቄ ሁሴኖ ምን አይነት ሰው ነው ነው የሚለው። ሁሴን ምን አይነት ሰው ነው የሚለው። እኔ እንግዲህ ራሴ ጥሩ ሰው ነኝ ብዬ ነው የማስበው። እንግዲህ ለሰዎች ጥሩ ሰው ነኝ ብዬ ነው የማስበው። እንግዲህ ብቻ አላውቅም፣ እንደዛ ነው። ምን ያስደስተዋል? ቀጣዩ ደግሞ ምን ያስደስተዋል? ከሰዎችስ የሚጠላው ባህሪ ምንድን ነው ነው? የሚያስደስተኝ ነገር ቢኖር የሰዎች ደስታ ያስደስተኛል። ሰዎች በቃ ተከፍተው ከዛ በኋላ ግን ያንን የተከፉበትን ነገር ከረዳኋቸው በኋላ ሲደሰቱ ከነሱ የባሰን የምደሰትበት ነገር አለ እና የሰዎች ደስታ ያስደስተኛል። በመቀጠል ተወልዶ ያደግከው የት ነው? ያው ልጓም በሚባል ቦታ ነው ማለት ነው፣ ነግሬያቸዋለሁ። አሁን የምትኖረው የት ነው? ሳውዲ አረቢያ ነው። ባለትዳር ነህ ወይስ ትዳር ይዘሃል ወይ ነው የሚለው። ትዳር አልያዝኩም። እንግዲህ ወደፊት እንደሚይዝ ተስፋ አደርጋለሁ ማለት ነው። በመቀጠል እና መጨረሻው ፋፊቲ የገጠር ልጅ ምንህ ናት? ስለ እሷ አብራራልን ነው የሚለው የመጨረሻው ነገሬ። የገጠር ልጅ ምንህ ናት ብሎ ጥያቄ በርካታ ጥያቄዎች አሉና ይህን ጠቅላላ አድርጌ ልመልስላችሁ። የገጠር ልጅ ማለት ለእኔ አሁን ባለንበት ሁኔታ እህትና ወንድሞች ነን። ምንም የተፈጠረም ነገር የለም።
ስለዚህ በአሁን ባለነው ቦታ ላይ እህቴ ናት፣ እንደ እህቴ የማያት ናት። ግን እንግዲህ ወደፊት የሚፈጠረውን አናውቅም። ከእህትነት ወይ ሊመጣም ይችላል፣ አይታወቅም። ያው በጊዜ ሂደት የምናየው ይሆናል። እና ለዛሬ ጥያቄያችሁ መልስ ይሄን ይመስላል። እንግዲህ ጥያቄያችሁ ግማሹ ያልተመለሰላችሁ ካለ ይቅርታ ጠይቃለሁ ማለት ነው። ያው ከሰዓቱ አንፃር ስላልተመቸኝ ነው። ዋና ዋና ጥያቄዎችን የመለስኩላችሁ ማለት ነው። ስለነበረን ቆይታ በጣም አመሰግናለሁ። አስተያየት ካላችሁ በ comment ማስቀመጥ ትችላላችሁ ማለት ነው። አስተያየታችሁን እንቀበላለን እያልኩ በዚሁ እሰናበታችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።